እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። እንግዳችን ሻለቃ አትሌት ኃይሌ ገብረስላሴ ለቃለ ምልልሳችን ፈቃደኛ በመሆን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ በተደጋጋሚ ሻለቃ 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 ይላል። ይህን ሻለቃ የሚለውን ማዕረግ መስማት ከጀመርን እንደው 20 ዓመታትን ተሻግሯል እና ወይ ማዕረጉ ከፍ አይል የሚል ጥያቄ ይነሳል። እንዴት እዛው ቀረ?
እውነትን ነው። እንደው የእኔ ጓ ያሉት ወደ ኮሎኔል ምናምን ከፍ ብለዋል። አሁን ያው ደሩ እኮ ኮሎኔል ነች እና በመኮንን ወደ ኮማንደር ያው ኮሎኔል status ነው። እኔ እንኳን በማንም blame አላደርግም፣ በራሴ ነው። ምክንያቱም የዛሬ ስንት ዓመት መሰለክ ያው ከእንትን ስመለስ ነው፣ ከአትላንታ ስመለስ ነው ሻለቃ የሆንኩት። አትላንታ ማለት እንግዲህ አይተህ እንደሆን 23 ዓመት፣ 23 ዓመት ነው ማን 23 almost። በዛ ጊዜ ምንድን ነበረ፣ እኔ ከፖሊስ ስፖርት ክለብ የወጣ ስወጣ ምንድን ነበር ሀሳቡ፣ እኛ ለፖሊስ ክለብ ለዚህ ለሀገር ውስጥ አላገለገልናቸውም፣ ስለዚህ ሌሎች ልጆች በእኛ ቦታ ይቀጠሩ በሚል እኛ መልቀቅ አለብን። እኔም ነበርኩ፣ ወርቁ ቢቂላም ሆንና በቃ ለሌላው ቦታ መልቀቅ አለብን ብለን ወጣን። ከዛ ያው ማዕረግ እዛው ላይ ተንጠልጥሎ ቀረ። ያው ወርቁ ሻም መቶ አለቃ ላይ ቀረ፣ እኔም ሻለቃ ላይ ቀረን። ብንቀጥል እዛው ፖሊስ ውስጥ ይሄኔ ኮሎኔል አልፈን ነበር።
እሱም መቶ አለቃውን ወስዶ ወጣ፣ አንተም ሻለቃነትን ወስደህ ወጣ።
በቃ
ደስተኛ ነህ ሻለቃ ስትባል?
በጣም ደስ ይለኛል። ለምን መሰለህ፣ ሻለቃ ፖሊስን ከመጀመሪያው የምወደው ቤት ነበረ። ከመጀመሪያ ሀ ብዬ ደሞዝ ከ92 ብር ደሞዝ እና ደግሞ የቀለብ 27 ብር ጀምሮ ያሳደገኝ ቤት ነው። ደግሞ ይሄንንም በ step ነው የመጣሁት። ከሻለቃ ባሻ ጀምሬ መቶ አለቃ፣ ከዛ ሻምበል፣ ከዛ ነው ሻለቃ የሆንኩት።
ወደፊት ወደ ኋላ እያልን ታሪክን እያጣቀስን ነው የምናወራው። ኃይሌ፣ ወደ ቅርቡ ጊዜ ልመልስህ። ከአትሌቲክስ ፕሬዚዳንትነት በራስህ ፍቃድ ለቀህ ወጥተሃል። ብዙዎች የሚሉት ኃይሌ ፕሬዚዳንትነቱን መልቀቁ በተጨባጭ አሳማኝ አይደለም፣ አልነበረም ብሎ ያነሳሉ። በእርግጥ በራስህ ጥያቄ ነው ያነሳው፣ ግን ከጀርባው ግፊትም አለ ብለው የሚያነሱ ወገኖች አሉ። ለምን ለቀቅ?
አትሌቲክስ ስንገባም በጣም በኃይለኛ ጦርነት ነው የገባነው። ስንወጣም ደግሞ የተዋጋንላቸው ሰዎች መልሰው ሰልፍ ከወጡብክ የእኔ እዛ ጋር መቀመጥ ዋጋ እንደሌለው ነው የተገነዘብኩት። ስለዚህ ምንድን ነበረ ያደረግኩት በወቅቱ፣ በቃ እኔ ካላስፈለግኳቸው፣ እኔን ካልፈቀዱኝ፣ እኛ የታገልን እኮ ለአትሌቱ ነው።
ማን ነው እሱ ያልፈለገው?
ምንድን ነው ብቻ የሆነው፣ እኔ እከሌ እከሌ አልልህም። በወቅቱ አንድ የክለብ ልጆች ናቸው፣ ሰልፍ ያስተባበራቸው ሰው ነው እንግዲህ ከጀርባው። እኔ እንግዲህ እሱ ሌላ ሌላ ጉዳይ ሊሆን ይችላል። እነዚህ ልጆች አስተባብሮ እኛ ባዘጋጀነው cross country ላይ ብዙ ሚዲያዎች ባሉበት መፈክር ይዘው በአንድ ሌሊት ነው የተቋቋመው፣ ራሱ መፈክሩም የተጻፈው እና መፈክር ላይ ወጡ። እንዴ አንደኛ እኛ ጠዋት ማታ በጣም ጠንክረን እየሰራን ያለነው ለልጆቻችን ለአትሌቶቻችን ምቹ ሁኔታ ማመቻቸት፣ ስፖርቱን ማሳደግ ምናምን የሚለው ነው። እነዚህ አካላቶች ደግሞ እኛን ካልፈቀዱ፣ ኃይሌን ካልፈቀዱት የኔ መቀመጥ ምን ያደርጋል?
ይዘቱ ምንድን ነው ኃይሌ? አሁን እዚህ ጋር ግልጽ ማድረግ እንድንፈልግ ኃይሌ ውጤታማ አልነበረም ነው? ኃይሌ ሌላ ዓላማ ነበረው ነው? ምንድን ነው?
ፌዴሬሽኑ ይሄ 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 ይሄንን አላደረገም። ፌዴሬሽን ውስጥ እንዲህ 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 ነገር ይደረጋል። ፌዴሬሽን ውስጥ ይሄ አልተሟላም፣ ሰዎች ተበደሉ፣ የማዘውተሪያ ስፍራ የለም፣ እንትና ልጆቻችን በየቦታው ጥቃት ደረሰባቸው ነው። እንግዲህ ይህንን ነገር የትኛው ነው ጥቃት ብለህ ለመጠየቅም ትቸገራለህ። እኛ ደግሞ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ማዘውተሪያ ስፍራ አንሰራም። እኛ ስፖርቱን እንዲስፋፋ ስፖርቱን ለማሳደግ ጥረት እናደርጋለን እንጂ ማዘውተሪያ ስፍራ አንሰራም። አንዳንድ ጊዜ ደግሞ ከተጠየቁ ጥያቄዎች የሆኑ አትሌቶች ውጭ ሀገር ሄደው ተበደሉ የምትሰማው፣ ተበደሉ፣ በምን አድርገው ሄደው እንደተበደሉ ማንም አይጠይቅም። አሁን እሱን የሚገነዘብ ህብረተሰቡ እኮ ሲያይ ኃይሌ ገብረስላሴ ሰልፍ ተወጣበት፣ ተበደለ፣ ማን ነው ልጆቹ ተበደሉ እንጂ እዛ ውስጥ ገብቶ የሚመረምርልህ የለም።
እስቲ አንድ ተጨባጭ የሆነች ነገር እናንሳ።
አሁን እንግዲህ እኔ ምልክ ነገሩን እንግዲህ የምናወጣው ከተባለ አሁን ለምሳሌ ያህል ከትንሽ እኔንም እንደ ሰው ከከፋኝ ነገር ብነግርክ ጠቅላላ ጉባኤ አድርገን የኦሮሚያ አትሌቲክስ አንደኛ ወጣ በሁሉም ባመጣው ውጤት ማለት ነው።
እና አሁን እዛ ሽልማት ላይ መሸለም የኦሮሚያን አትሌት መሸለም ነበረብን እና የገንዘብ ሽልማት ነው። የገንዘብ ሽልማት ስንሸልም መሸለም ነበረብን። ሚዲያ ነበረ፣ ሁሉ ነገር ተቀምጧል። በዛ በተቀመጠበት አይመጥነንም አንሸለምም አሉ። የዛ ጊዜ ይህ ነው የገንዘቡ ብዛት መሆኑ ነው።
ምንድን ነው ምጣኔ? የገንዘቡ ብዛት
እንግዲህ of course እኛ በፊት ከነበረው ስራ አስኪያጅ ሽልማቱን በእጥፍ አሳድገነዋል። እንግዲህ ከዚህ በላይ ደግሞ አቅም ቢኖረን እንግዲህ ያ of course ያ ብር ለኦሮሚያ አትሌቲክስ አይመጥንም። አይመጥንም ስልክ ሽልማቱ እንግዲህ ምንድን ነው መሰለህ፣ ሽልማት የመጠን ጉዳይ አይደለም፣ የ recognition ጉዳይ ነው። Recognize አድርገን አንደኛ ነው የወጣ መሸለም አለብን። ከዛ ጊዜ ልክ እንደ ሰው እኛም ይከፋናል። እኔ የምልህ እዛ ተቀምጬ ሽልማት ቼክ ይዤ ተሸላሚው አካል እዛ ቁጭ ባለበት እንትን አልልም ሲልክ okay ደግሞ እኔ የምልህ ኦሮሚያ ማነው ኦሮሚያን አትሌት recognize ያላደረገበትን የኢትዮጵያን አትሌቲክስ መምራት ማለት ለእኔ ከብዳል ከብዳል። እኔ የሚመጣው ከኦሮሚያ ነኝ። እንደውም ከእምብርቷ ከአርሲ የመጣው አትሌት ነኝ። እነሱ ባልፈቀዱበት እኔ መቀጠል ምንም አስፈላጊ አይደለም። ስለዚህ ብወጣ ይሻለኛል የሚለው አንዱ። Of course የዛ ጊዜ እዚህ ደረጃ ይደርሳል ብዬ አላሰብኩትም ነበር። እዛ ሰልፉ ምኑም ሲካተት okay ይሄ ነገር አትሌቶቹም ሁሉም ስላልፈለጉኝ መውጣት አለብኝ ብዬ ወጣሁ።
እንድትጨምርልኝ እፈልጋለሁ ኃይሌ። ቅድም አሳማኝ አልነበረም የሚለውን ሀሳብ ሳነሳልህ በእርግጥ በፌዴሬሽኖች መካከል የክልልና በእናንተ ደረጃ ያሉ የፌዴሬሽኖች ግንኙነት ከሆነ የግንኙነቱን ዳራ በመነጋገር ችግሮችን መፍታት ይቻል ነበር። የመንግስት ኃይሎች ጣልቃ ገብነት ነበር። የመንግስት ባለስልጣናት ጣልቃ ገብነት ነበር።
Nobody፣ አንድም ሰው በመንግስት በኩል ማንም ቢመጣም አይችልም እንጂ ቢመጣ እንደውም እኔ ማረጋግጥልህ በልህ በልህ ገባበት ነበር። አለም የለም ያለው ምንድን ነው? ያው of course እንደዚህ ስታይ አሁን ለምሳሌ ለኢትዮጵያ አትሌቲክስ ቁጥር አንድ ብጥራ ብትለኝ ኦሮሚያን የምኮራበትም ነው። እኔ ራሴም ሁሌ ቁጥር አንድ እንዲሆንም የምፈልገው ነው። ግን ከዚህ ፌዴሬሽን ጋር አለመስራት ወይንም ደግሞ ከዚህ ፌዴሬሽን ጋር አለመግባባት ለእኔ ትልቅ እንትን ነው። ምንም morally አልፈቅደውም። እኔ ልንገርክና ወደፊትም አድርገው ብትለኝ አላደርገውም። ለምን እነሱ አልፈቀዱም? የራሳቸው ምክንያት ቢጠየቁ ይሻላል። ለምን እንደዚህ እንደዚህ አላደረጉም? የራሳቸው ምክንያት ሊኖራቸው ይችላል። ከዚህ ውጭ ግን ይሄ አሁን ቅድም ያልከው የመንግስት ማንም የመንግስት ባለስልጣን ኧረ እንደውም በሙሉ support አድራጊዎቻችን ናቸው።
እንደውም ጎን ለጎን የሚታዩ ነገሮች ደግሞ ምንድን ናቸው? ትልቅ የንግድ ስራ ነው የምታንቀሳቅሰው በኢትዮጵያ ውስጥ ብዙ ቢዝነሶች አሉ። በሆቴልም፣ በዚህ በእርሻም፣ በሌሎችም መስኮች ግዙፍ የሚባል ኢንቨስትመንት ውስጥ ነው ያለው እና ወደ ፕሬዚዳንትነት መምጣት ምናልባት ያንን ስራህን ጎድቶት ይሆን ወይ ደግሞ ያንን ስራህን እያሰብክ ይሄኛውን በአግባቡ ማስኬድ አቅቶ ይሆን የሚልም ጎን ለጎን እየታሰቡ የነበሩ ነገሮች ነበሩ።
እሱ እንኳን በፍጹም ለመሰለ ይሄ ስራ ሌላ ነው፣ ያ ስራ ሌላ ነው። እንደውም ያኛው እንደ hobby፣ እኔ አትሌቲክስ ቅድም ነግሬሃለሁ። እንዴ እኔ እኮ አትሌቲክስ ውስጥ እኮ ፈቅጄ ወድጄ የገባሁበት ቤት ነው። ታግዬበታለሁ እኮ። እንዲሁም እኮ በፊት እኔ የምልህ ስራ አስኪያጅ ሊመረጡ የመጡትን ሁሉ እኮ ወቅሼ እናንተ አታስፈልጉም፣ እናንተ ምን ቤት ናችሁ እኛ እያለን ብዬ ነው የገባሁበት ነው። እኔ እንደውም አስቀድም ብትለኝ ከዚህ ካሉ ቢዝነሶችም የማስቀድመው አትሌቲክሱን ማን ነው ይሄንን ኢትዮጵያ አትሌቲክስን የፌዴሬሽኑን ወይ ይሄ እኮ የኢትዮጵያ አትሌቲክስ ፌዴሬሽን ለእንትን የምሰራው ስራ አይደለም እኮ፣ ግዴታም ስራ ስለሆነ ይሄ ደግሞ ስብሰባ ነው። በተወሰነ በሳምንት አንዴ ወይ በሁለት ሳምንት አንዴ የምትሰበሰበው ነው። በአብዛኛው ስራ የሚሰራው በፌዴሬሽኑ በጽህፈት ቤት ሰራተኞች ነው።
በቅርቡ አማራ ክልል አንድ የተጎሳቆለ አንደኛ ደረጃ ትምህርት ቤት አይተህ ትምህርት ቤት ለመገንባት የመሰረት ድንጋይ ያስቀምጠ ያው ስራ ተጀምሯል። በሌሎችም አካባቢዎች ተመሳሳይ ስራዎችን ለመስራት እንቅስቃሴ እያደረግክ መሆኑን ልብ ብለናል። ከአንዳንድ ወገኖች የሚነሳው ኃይሌ የዘገየ ምላሽ ነበር የሰጠው። በዚች ሀገር ኢንቨስትመንት ውስጥ ከገባ ረዥም ጊዜ ነው። ብዙ ስራዎችን እየሰራ ነው። ካለው ዓለም አቀፋዊ እውቅና ማህበራዊ ኃላፊነቱን በአግባቡ አልተወጣም፣ አሁንም የሰጠው ምላሽ የዘገየ ነው ብሎ የሚያነሱ ወገኖች አሉ። ምን ትላለህ?
እኔ እንግዲህ እድሜ ልኬን ሙሉ እየሰራሁ ነው ያለሁት። ይህንን የምሰራው ደግሞ ለከሌ ለከሌ ብዬ ሳይሆን ለራሴ ብዬ ነው። ስራ የሚባለው በበጎ አድራጎት ብቻ የምንሰማራ ከሆነ ሌላ እንግዲህ ሌላ ትርጉም ልሰጠው ትችላለህ። እኔ በሚመስለኝ ነገር ይሄ ነገር ያስፈልገዋል። እኔ አሁን ለምሳሌ ያህል ዋግምራ ላይ በቲቪ ነው፣ ድንገት ነው እንደዛ አይነት ትምህርት ቤት ሳይ እንዴ በዚህ ዘመን በዚህ ኢትዮጵያ አደገች በምንልባት ምድር እንደዚህ አይነት ነገር አለ ብዬ እንዴ እንዴት አለ ብዬ ነው በፉክክር ነው ጉዳዩን የገባሁበት። አለ አሉኝ። እንግዲው ካለ በእናታችሁ በቃ እንሰራዋለን። ምንድን ነው ይሄ ሶስት ክፍል መስራት ያቅተናል እንዴ ብዬ ነው የገባሁት። ዘገየ አልዘገየም ለሚለው ነገር እኔ አንድ ነገር እንደ ኢትዮጵያ ብንይዝ የሆነ ነገር ይሻላል። ለምን መሰለክ? አንተ ሁል ጊዜ በጎ አድራጎት በጎ የሚያደርጉ ሰዎች በጎ ወይንም ደግሞ ምንድን ነው የሚባለው የሚሰጥ ብቻ ነው የሚጸድቀው ብለህ የምትወስድ ከሆነ ወይ ደግሞ of course የሚሰጥ ብቻ አይደለም የሚያሰራስ አይጸድቅም እንዴ? Opportunity የሚፈጥር አይጸድቅም እንዴ? እኔ ተጀምሮ እስኪጨረስ ድረስ ለዚህ ለራሴ ብዬ የጀመርኩት ለብዙዎች ተርፏል። ለብዙ ማነው ለብዙ ወገኖች አንድ ነገር ላይ ደርሷል። ዛሬ እኔ የጀመርኩት ድርጅት 3000 ሰራተኛ ደርሷል። አንዳንድ ጊዜ እንደ ሚዲያም በለው እንደ ሌላም አካል ይሄንን ካላበረታታኝ እኔ እንድታበረታታኝ የምፈልገው በሰራሁት ኢንቨስትመንት እንጂ እዚህ በዘግይተ በጀመርከው በጎ አድራጎት በጣም አመሰግናለሁ እንድትለኝ አልፈልግም።
ለምን መሰለኝ የማነሳልህ ኃይሌ፣ ሻለቃ አትሌት ኃይሌ ገብረስላሴ ዓለም አቀፍ እውቅና ያለው ሰው ነው። አንድ ድረገጽ ላይ ምን አየሁኝ፣ ኦስትሪያ ሀገር ልደትን ያከብሩልሃል። በሌሎችም ሀገሮች ትልቅ እውቅና አለ። ቢያገኙ በእርግጠኝነት አያልፉህም ብዬ አስባለሁ። ትልቅ ስም ፈጥረሃል፣ ተወዳጅነቱን በዛው ልክ። ወደ ሀገር ቤት ስመጣ ግን በእርግጥ ጀግናችን ነህ፣ ምንም ጥያቄ የለውም። ይሄ ማንም ለድርድር የሚያቀርበው ነገር አይደለም። ኃይሌ ባለህ ስም ለምሳሌ ዓለም አቀፍ እውቅና ያላቸው በሌሎች የስፖርት መስኮች በእግር ኳሱ፣ በቅርጫት፣ በአትሌቲክስ፣ በሌሎችም መስኮች በሌላ ዓለም ያሉ ስመጥር ሰዎች እንግዲህ ፋውንዴሽን በመፍጠር ሊሆን ይችላል። በተለያዩ መስኮች የተለያዩ ማህበራዊ አገልግሎቶች ሆስፒታሎች ሲገነቡ፣ ሌሎች ተቋማት ውስጥ ተሳትፎ ሲያደርጉ እንሰማለን፣ እናያለን። እና ኢትዮጵያ ደግሞ ድሃ ሀገር ናት። ኃይሌ ባለው ስም ልክ በዚች ድሃ ሀገር ውስጥ ኃላፊነቱን እንግዲህ ረዥም ጊዜ ነው፣ ኃላፊነቱን በዛ ልክ ነው መመዘን ያለብን። አሁን አንተ ከምትለው ከፍ አድርገን ኃላፊነቱን በዛ ልክ ነው መመዘን ያለብን ብለው የሚያነሱ ወገኖች አሉ።
እንዴ እኔ ግን አንድ እምነት አለ ልንገርህ፣ ተለምኖ ሀገር መቀየር ተለምኖ ሰው መቀየር ይቻላል ብዬ አላምንም። ሰውን ሰራተኛ አድርጎ አሰርቶ ሰው መለወጥ ይቻላል። እንትን አቋቁሜ በጎ አድራጎት ድርጅት አቋቁሜ አሁን እንደውም በኋላ ቢቸግረኝ አንድ የሆነ ፋውንዴሽን እያልኩ ነው። አሁን በራሴው ድርጅት እንትን support እየተደረገ እንደነዚህ አይነት አሁን ትምህርት ቤት ላይ ተሰማርተናል። አሁን ትምህርት ቤት ላይ እኔ በነገራችን ላይ የትም ቦታ እኔ የቱ ክልል ያ ቦታ የት ክልል እንደሆነ ያወቅኩትም በኋላ ነው። ማለት ልክ እንደዚህ ሲወጣ እኔ ለእኔ ኢትዮጵያ የምትባል እንትን የትም ቋንቋ ይናገር የትም ቦታ ይኑር ለእኔ ያው ኢትዮጵያ ነች። ወደፊትም እኔ የምልህ ልስራም ካልከኝ ይመቸኛል፣ ያዋጣኛል ካልኩ እሰራለሁ። ይሄ ነገር ይረዳል ካልኩም እረዳለሁ። ማለት የምረዳው ደግሞ እንደዚህ በሰዎች በአደባባይ ትልቁ ችግር ምንድን ነው መሰለክ፣ ሰዎች በአደባባይ እንዲነገር ስለሚያደርጉ ነው ትልቁ problem። እኔ እስካሁን ድረስ አደረግኩ የምላቸውን ነገሮች እንግዲህ ስህተት ነው ማለት ነው መነገር ነበረባቸው።
እንዲነገር አትፈልግም ነበር?
Exactly እሱ ነው ትልቁ problem፣ ለእኔ ትልቁ problem። አሁንም እዚህ ቢሮዬ ውስጥ በቦርድም የተቋቋመ ማለት ቦርዶቹም ሁሌ ጠዋት ማታ ባካችሁ ነውር ነው፣ ሰውን ረዳው ተብሎ አይባልም፣ ሰውን እንደዚህ አረኩ አይባልም ነው የሚባል። እለው እንዲህ ለምን መሰለክ ሞራል ይነካል። እኔ አሁን አልፈልግም ሰው ኃይሌ አሰርቶ ይለወጠኝ።
ግን ቢያንስ የተደረገልህ ሰው አይናገርም። አሁን አንተ ላትፈልግ ትችላለህ አይደል? ያን ያደረግከውን ነገር መናገር ላትፈልግ ትችላለህ። የተደረገልህ ሰው ለምን አይናገርም?
ስለ እንግዲህ ስላልፈለጉት ይሆናላ እነሱ። እንግዲህ እኔ የምልህ አድርግ የምትለኝ ነገር እኔ የምፈልገው አንድ ነገር ልንገርህ፣ ለምሰራቸው ስራዎች recognition እፈልጋለሁ። ስራዎች ስልክ ለማንም ሰው እንደዚህ ዝም ብለህ በቃ ሂድና ያውልህን ገንዘብ ሰጥቼሃለሁ እንደፈለገህ ሁን አይደረግም። የሚችል ከሆነ ሰው በቃ ይለውጥ፣ ሀገር ይለውጥ፣ ሀገር ይስራ። እንዴ ሁሉ donor ማን ሁሉ በጎ ፈቃደኛ ወይንም ሰጪ ተቀባይ ከሆነ ማን ነው በኋላ እንትን የሚለው የሚሰራ? ሀገር ማን ነው ሰርቶ የሚለውጠው? እኛ መለወጥ ካለብን እቺን ሀገር እኔ ልንገርህ እድሜ ልኬን እኔም አንተም በእድሜያችን ሀገር ሲረዳ ነው እየሰማን በቃ ኢትዮጵያ እንደዚህ እንደምን እኔ እንደውም የምፈልገው ኢትዮጵያ በቃ እርዳታ እንድትሰጥ ነው የምፈልገው፣ እርዳታ ለሌላ ሀገር።
በቃ እንደዛ ያኮራል። እንደውም እኔ የምልህ የሚያኮራ ነገር ነው የሚሆነው። አሊያ ግን አሁን እኔ እናንተ እኔ ስትናገር ሁሉም ሚዲያ፣ ሁሉም ጋዜጣ፣ ሁሉም እንትን appreciate እያደረገ የረዳውን ሰው wow እከሌ እንዴት አይነት ሰው መሰላችሁ እንትን እኮ ያለው በእንደዚህ ሰጥቶ የሚል ከሆነ በጣም ትልቅ dangerous እሱ ነው። እኔ ልንገራችሁና ይሄ እንከራከርም ካልክ እንከራከር በዚህ ጉዳይ። ሀገር በእርዳታና በእንትን የተለወጠ ሀገር ካለ ንገረኝ፣ እኔም እንደዛ እናድርግ፣ እኔም ያለኝን ልስጥና ያለው አሁን እኔ በየቦታው ቅድም ነግሬሃለሁ ወደ 3000 ሰዎች በመላው ኢትዮጵያ 3000 ሰዎች የሚሰሩበት ድርጅት እየመራሁ ነው ያለሁት። ያንን ድርጅት ልስጥና ወደዛ እንሂድ፣ ከዛ በኋላ ከዛ እናገኝ። ሌላ ሁለተኛ የምነግርህ ነገር እንደ ኃይሌማ እኔ የምልክ donate እዚህ ለተረዳል እዛ ለተረዳለ እያልኩ ፈረንጅ ሀገር ብለምን wow ለኃይሌ ሰጠው እያለ proud እየተሰማም ብዙ ፈረንጅ ሊሰጠኝ ይችላል። I don't do that። ለምን መሰለክ? እኔ እኮ ከእነሱ ጋር መሳለ እኩል ስንፎካከር የነበረ ጋር ሰው ጋር ሄደክ መለመን ያሳፍራል። I'm sorry። እኔ ለመሰለክ ይህ እንግዲህ እኔ ባህሪ ነው። ይሄንን የሚመለከት ሰው ምን አይነት አባባል ነው ኃይሌ እያለ ያለው ምን ይላላጥብናል?
ለህዝብ ስትል ዝቅ ብትል ምን ይሆናል?
እኔ ማበረታታው ኃይሌን ማበረታታት ያለብኝ እንደ ኃይሌ ማበረታታት ያለብኝ ሰርቶ ሰው እንዲቀየር ማበረታታት ያለብኝ።
አዎ፣ ድህነታችንን አላመንክበትም ማለት ነው። ድህነታችንን አላመንክበትም። ምክንያቱም እዛ ጋር ሩጫ ላይ መወዳደር አንድ ነገር ነው፣ እዚህ ጋር ያለንበት ተጨባጭ ሁኔታ ሌላ ነገር ነው።
ኢትዮጵያ ድሃ አይደለችም። ስማ፣ ድሃ አይደለችም ኢትዮጵያ። ተፈጥሮ የኛ ተፈጥሮ ከማንም በላይ ሀብታም አድርጎ ፈጥሮናል። የአስተሳሰብ ድህነት ሊኖር ይችላል እንጂ የገንዘብና የእንትን ድህነት እኔ አላምንበትም።
ድሆች አይደለንም?
አይ እሱ እንግዲህ ሌላ ጉዳይ ነው። እሱን በአዋጅ የምታውጅልኝ ከሆነ አልቀበልህም።
ድሃ ሀገር ናት። ምክንያቱም በዓለም አቀፉ ማህበረሰብ የሰጣት በግልጽ የሚታይ ነገር ምናልባት ከአንተ ከግል ህይወት ጋር አታዛምደው።
እኮ እኔ የማየው ምን እንደሆነ ታውቃለህ? እኔ
ምክንያቱም እንደ ሀገር ያለንበት ተጨባጭ ሁኔታ እንደ ሀገር ድሆች ነን አይደል?
እሱን declare ማድረግ አንችልማ። Declare የምታደርግ ከሆነ ድሆች ነን ብለን እንትን okay ኢትዮጵያ የላትም ልትል ትችላለህ። ማለት ኢትዮጵያ እንደ እንትን እንደ ሌሎቹ ሀገሮች እንደዚህ ወደ ውጭ የሚወጣ የሚገባ ምን የሚል ሀገር እንትሆነን የሚል የለም ልትል ትችላለህ። ግን ዞር ብለክ ኢትዮጵያ ውስጥ ምን ምን አለ ስትል ሀገሩ ሁሉ
ሀብታምና ድሃ ሀገራት በምንድን ነው ምጣኔያቸው የሚለካው? ኃይሌ፣ ሀብታምና ድሃ ሀገራት ተብሎ በዓለም አቀፍ ደረጃ በወጣው መስፈርት መሰረት መለኪያችን ምንድን ነው?
እንግዲህ ብዙ መስፈርቶች አሉ። አሁን UN ያወጣው ትምህርት፣ የጤና ሽፋን፣ የምን ሽፋን፣ የእንትን ሽፋን የሚለው ብዙ ብዙ ነው መስፈርቶች አሉ። በዛ መስፈርት ስታየው ልክ ነው፣ ልክ ነው። እኛ በጣም ዝቅተኛዎች ውስጥ ነን ያለ ነው።
ስለዚህ ከዚህ መውጣት አለብን።
ያው አምናለሁ። እሱ ግን የምንወጣው በምንድን ነው የምንወጣው? አሜሪካና እንግሊዝ እርዳታ ስለሰጡን አንወጣም፣ እስከ ወዲያኛውም አንወጣም። እንደውም ጭራሽ እየተበላሸን ነው የምንመጣ። እኔ instead of that እኔ እንደውም የምልህ ለአንተ አይደለም፣ ይሄንን አሁን እየሰሙ ያሉ፣ ይሄንን interview እየሰሙ ያሉ እምነግራቸው ኢትዮጵያ ተረድታ ኢትዮጵያ ተበድራም ምናልባት ተበድራ ምናልባት ትንሽ ሊሆን ይችላል ትለወጣለች ማለት ዘበት ነው። መስራት ከቻልን ይሄንን አውቀን ድህነታችንን አውቀን ከአሁን ጀምሮ ደፋ ቀና ማለት ከቻልን እንለወጣለን። ለምን በእጃችን ያለ ነገር አለ። ተፈጥሮ ከማንም ከማንም ሀገር የተሻለ ለኢትዮጵያ ሰጥቷል። ይሄንን መለወጥ ያለብን እኛ ነን።
መልካም እንመለስ። እንግዲህ ባለው አሁን በሀገራችን ተጨባጭ ሁኔታ በተለይም ያለፉትን 27 ዓመታት እንግዲህ ዛሬ ላይ ቆመን ስናስብ ብዙ ስህተት የተፈጠረባቸው አልፈንባቸው የመጣንባቸው መንገዶች በችግሮች የተሞሉ እንደነበረ ወቅታዊ ጉዳያችን ይናገራል። ከዚህ ውስጥ አንዱ በዚች ሀገር ባለፉት ዓመታት ባለ ሀብቶች የመጡበት መንገድ ነው። በብዙዎችም ዘንድ አጠያያቂ ሆኖ ዛሬም ድረስ በተለያየ አይነት መንገድ የሚነሳው ባለሀብቶች የመጡበት መንገድ እንግዲህ በላባቸው በድካማቸው ልክ እንዳንተ በድካማቸው የመጡ ባለሀብቶች የመኖራቸውን ያህል በአቋራጭ የመጡ ባለስልጣኑን ተደግፎ እና በተለያዩ መንገዶች በአቋራጭ የመጡ ባለሀብቶች እንዳሉ የሚናገሩ ወገኖች አሉ። ይህ ደግሞ ፍትሐዊ የሀብት ክፍፍል በሀገሪቱ ውስጥ ላሉ ዜጎች እንዳይዳረስ አይነተኛ ምክንያት ሆኗል ብሎ የሚያነሱ ወገኖች አሉ። የገመገምከው ነገር አለ?
እኔ ለምን መሰለህ ወደኋላ ወደፊት እየሄድን አሁን ወደኋላ ሄደክ ብዙ ነገሮች እንዲህ ናቸው በዚህ ወጥተው በዚህ ወርደው የሚሉት ይጠቅማሉ አይጠቅሙም፣ እሱ ሌላ ጉዳይ ነው።
እዛው ባለቤቱ ራሱ ይወቀስበት ወይንም ደግሞ ባለቤቱ ራሱ የህሊና እረፍት ሊነሳው ይችላል። የከሌን ስልጣን ተመክቶ የማይሆን ኮንትራት ወስዶ ወይንም የማይሆን ሀብት አካብቶ ከሆነ የሚታይ ነገር ነው።
ዝርዝር ውስጥ አንግባና አልነበረም እንደዚህ አይነት ችግር?
ነበረ። It's obvious። ምልክ አንዳንድ ጊዜ ያው እንሰማዋለን፣ ግን officially ያየሁት ነገር አንድ ነገር እነዚህ ከመጀመሪያ እንደዚህ አይነት ድርጊት ሲያደርግ እኮ ሰው officially በእንደዚህ ይወጣል ብሎ አይደለም። መጀመሪያ መውጫውንም ያ ሰው አመቻችቶ ነው የሚሰራው ያንን ስራ ነው እንጂ እንደው ዝም ብለው ድርግም ብሎ ገብቶ ከከሌ ባለስልጣን ጋር ነው አብሬ የምሰራው። እንደውም እኔ ከዚህ በላይ እኔ ጥሩ ያልነበረ ወቅቱ ምንድን ነበረ? እሰራልሃለሁ፣ ከሌ እኮ ከጎኔ ነው ያለው፣ ከሌ ጋር እኮ ከሌ እኮ እንትኔ ነው ብሎ እየተመካ የሚሄደው እሱ ነበረ። እንደውም እኔ የምልህ መጥፎ ነው ብለህ የምትለው። አሁን ግን እኔ አደራ የምለው ምን እንደሆን ታውቃለህ? Okay፣ ያለፉት አመታቶች ከተገኘ የሀብት ከባለስልጣኑ ጋር ተሞዳሙዶ በሙስናም በለው በሌላም ነገር ያለው ሀብት ካለ እየተጣራ ወጥቶ ለሚቀጥለውም ትውልድ መማሪያ ይሆናል፣ ለሚቀጥለውም ባለሀብት መማሪያ ይሆናል። ያንን በዚህ በዚህ ጊዜ በዚህ በዚህ ጊዜ ተብሎ ቢወጣ ጥሩ ነው። አሊያ ግን በስማ በለው አንዳንዱ ይነሳና ይሄ ፎቅ እኮ እከሌ በስተጀርባው አለ ይላል። አንዳንዱ ደግሞ ይነሳና ይሄ እከሌ እኮ ይሄንን መሬት ያገኘው በከሌ በሚባል ባለስልጣን እንትን እርዳታ ነው ይላል። አስቸጋሪ ነው። አንዳንድ ጊዜ rumor ሲወጣ ወሬ ደግሞ ለምሳሌ አንዳንዱ ትንሽ እውነታ ትልቅ እንትን ተስፋፍቶ ይወራል። አንዳንዱ ደግሞ ምንም የሌለ የማይገናኝም በአንድ somebody ይነሳል። ከዛ በኋላ became big ይሆናል። ያ እኔ ውጤት ይጠቅመናል ለሚለው ነገር በጣም በጣም ከሚጎዳን ነገር እንደውም እኔ ልንገርህና እንደዚህ አይነት rumor ጠዋት ማታ ከሚወራ ከባለስልጣናት ተሞዳሙዶ ያገኘው ሰው እንደው ቢቀርለት ይሻላል። ለምን ቢባል የሚጎዳው አካል ሊበልጥ ይችላል።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁንም እንደቀጠለ ነው። በፕሮግራማችን ላይ እንግዳችን አድርገን የጋበዝነው ሻለቃ አትሌት ኃይሌ ገብረስላሴ ነው። ከሻለቃ አትሌት ኃይሌ ገብረስላሴ ጋር በሁለንተናዊ እንቅስቃሴዎቹ ዙሪያ ነው እንግዲህ እያወራን የምንገኘው። ሌሎች የምናነሳቸው ሀሳቦች አሉን፣ እንቀጥላለን። ከኛ ጋር ሁኑ። ኃይሌ፣ ያው እድገትህና ትውልድህና እድገትህ ያው ኦሮሚያ ውስጥ ነው ይታወቃል። ከኦሮሚያ የበቀልክ አትሌትም ነህ። ኦሮሚያ አርሲ ነው ትውልድህም እድገትህም። አፋን ኦሮሞ ትሞክራለህ?
እሰማለሁ ትንሽ ትንሽ፣ የምናገረውም ደግሞ የተወሰነ መልሳለሁ። የሰላምታም የምንም የምንም አልታማም። በደንብ ቢችል ደስ ይለኛል። አንዳንዴ የምፈራው ነገር አለ። አሁን ለምንድን ነው አርሲ ተወልደህ አርሲ ውስጥ ሆነህ ኦሮምኛ አልቻልከው ብትለኝ፣ ለምንድን ነው እዛ ያሉ ጓደኞቼ ኦሮምኛ እንድማር ያላደረጉኝ ደግሞ ልልህ እችላለሁ።
አይ፣ አለመቻል ይቻላል ወይ የሚል ጥያቄም ያስጭራል። አለመቻል ይቻላል። በአንድ ማህበረሰብ ውስጥ ተወልደህ ባደግክበት ማህበረሰብ ውስጥ ማህበረሰቡን መስለህ ነው የምታድገው መቼም አይደል?
አካባቢ ለምሳሌ ያህል እኔ ልጆቼ አሉ አይደለ? አማርኛ of course ይችላሉ፣ ግን almost አፍ መፍቻ ቋንቋቸው እንግሊዘኛ ነው። ለምን ሆነ ብለህ ብትጠይቀኝ ኢኮኖሚ ነው። ለምን ሆነ ብትጠይቀኝ እነሱ እኔም ራሴ ወደዛ ነው እንድገፋቸው ያደረኩት። ወደ ውጪ ሄደው ተምረው የውጭን ቴክኖሎጂ የውጭን ጥበብ ይዘው እንዲመጡ እፈልጋለሁ። በወቅቱ እኔ ባደግኩበት society ውስጥ ሁሉም አማርኛ ለመናገር ነው። ምክንያቱም ትምህርት ቤት ውስጥ አማርኛ ነበር የሚሰጠው። By the way እንግዲህ ስለ ቋንቋ እንነጋገር ከተባለ ትልቅ ትንታኔ ልንደርስ እንችላለን። ቋንቋ ማለት ከሰዎች ጋር የምንግባባበት ነገር ነው፣ period ነው። ለምሳሌ ያህል አሁን የኦሮምኛ ቋንቋ ትልቅ ደረጃ ሊደርስ ይችላል። አዎ ይደርሳል። የሚደርሰው ግን ምንድን ነው? በኦሮሞ ውስጥ ትልልቅ ነገሮች ሲፈጠሩ፣ ፈጠራዎች፣ ለምሳሌ ያህል አሁን በትልልቅ እነዚህ ቴክኖሎጂዎች ሲፈጠሩ፣ ጽሁፎች በደንብ ሲዘጋጁ፣ የሰዎች ደግሞ የፈጠራ ውጤቶች እዛ ውስጥ ሲሉ wow እከሌ የጻፈው ጽሁፍ ማንበብ እፈልጋለሁ፣ እከሌ የፈጠረውን ፈጠራ ማንበብ እፈልጋለሁ። ስለዚህ ምንድን ነው በኦሮምኛ ነው አይደለ? ወደ ኦሮምኛ ይሄዳል። አማርኛም ተመሳሳይ ነው። ከአማርኛ በፊት እኮ ግዕዝ ነበር እዚህ ሀገር ላይ።
እስቲ ስለ ቤተሰቦች ንገረን። ከእድገት ከትውልድ ጀምሮ ቤተሰባችሁ ውስጥ የአባት፣ የእናት፣ የወንድም እህቶች ምናልባት የአንተ የተለየ ከሆነ እዛ ውስጥ እንየው።
ምናልባት እንደዚህ ከሆነ ይህንን የሚያዳምጡ ሰዎች እኔ የተሻልኩ ማነው በኦሮሞ background ብዙ ሄዷል ማለት ነው። የእኔ የአያቴ አቶ በቀለ በእናቱ አማርኛ የማይችሉ ኦሮሞ ናቸው።
አያትህ ማለት ነው።
አዎ አያቴ። በእንትኑ ደግሞ አማራ ነው፣ ከሸዋ የመጡ አማራ ማለት ነው። እና ሁለቱ ነው ተጋብተው እንግዲህ የዛሬ ስንት ዓመት ልበል 100 ምናምን ዓመት በል። ከዛ እኔ ደግሞ እንግዲህ ስወለድ አባቴ በነገራችን ላይ በአርሲ ክፍለ ሀገር በዛ በአካባቢው በኦሮምኛ ደንበኛ አስተርጓሚ ነበር።
አቀላጥፎ ይችላል።
ኧረ አቀላጥፎ ብቻ አይደለም፣ እሱ የብዙ ሀረሮች እንዲህ ይላሉ፣ ወለጋ ኦሮሞ እንዲህ ይላል፣ የባሌ ኦሮሞ እንዲህ ነው ቋንቋው እያለ ይላል። እንደውም ትንንሽ አንዳንድ ነገሮችን ያው እኔ የምልህ ትንሽ አባታችን serious ስለሆነ በጣም አባታችን ጋር ብንቀርብ ኖሮ እኔ ታላላቆቼ ይችላሉ፣ ታናናሾቼ ብዙ እንትን ባልን ነበር። ያው ልጅ ስንወለድ ተሰላችተን የተወለድን ቤተሰብ ስለሆነ ማለት ስምንተኛ ዘጠነኛ 10ኛ ልጅ አስበው።
አንተ ስንተኛ ልጅ ነህ?
ያው ስምንተኛ።
ስምንተኛ ልጅ። እሺ።
እንግዲህ ከዛ በኋላ ሁለት ነው ያሉት። አስበው ተሰልችቷል ማለት ነው። በጣም እንትን ያለ ነው። እንዲህ ነው ትውልዳችን። እኛ አርሲ ክፍለ ሀገር ስንገባ እንዲሁ ስቆጥረው የመጀመሪያው ትውልድ መጣ የሚባለው ከአፄ ቴዎድሮስ እንትን ላይ ገብተው እንትናን የሸዋውን ንጉስ ኃይለ መለኮትን ሲያስገብሩ በዛ ጊዜ ሁሉ ሸሽቶ ሄደ ከዛ ከሸዋ። ከዛ ደግሞ የእኛ ቅድመ አያታችን የአቶ በቀለን እናት ከወለጋ እንግዲህ አሁን እስቲ ምናልባት በዚህ አጋጣሚ የሰሙ ካሉ የዛ እንግዲህ አባታችን እንዳወራን ነው። ከዛ መጥተው አቶ በቀለ ተወለዱ። ከአቶ በቀለ በኋላ እያለ እንግዲህ ትውልዱ እዚህ ደረሰ። አሁን እንግዲህ የሚቀጥለው ደግሞ እኛ ወደዚህ ወደ አዲስ አበባ መጣን።
አንተ ላይ ምንድን ተጽዕኖ ያሳደረብህ? እንግዲህ ምክንያቱም አሁን ሰዎች የሚናገሩት ኦሮሚያ አርሲ ያው የኦሮሞ ማህበረሰብ ውስጥ ነው እና
በነገራችን ላይ እኛ አካባቢ ብዙ ኦሮሞዎች የሉም ነበር። አሁን እኛ ልክ ከአሰላ መሄጃ አካባቢ ያሉት ጥቂቶች ናቸው።
የት ነው ትክክለኛ መንደሯ ምንድን ነው የምትባለው?
ዳራ፣ ወንጂ ዳራ፣ ሲሊንጎ ዳራ ይባላል። ልክ አሰላ ከመድረስክ እንትን ብቅል ፋብሪካው አለ። ከብቅል ፋብሪካ ወደ ቀኝ ስትሄድ ነው። ግን ዋናው እኔ ተጽዕኖ ብዬ የምለው ምንድን ነው መሰለክ፣ እኛ ልክ ያኔ በደርግ ጊዜ ትምህርት ቤት ስንገባ ያው አማርኛ ነው ትምህርት ቤት። ጓደኞቻችን ያሉትም የኦሮሞ ልጆች መማር የሚፈልጉት ማወቅ አማርኛ ነው። እዛ ስንገናኝ በአማርኛ ነው። ትምህርት ቤትም ስንሄድ በአማርኛ ነው የምናወራው። ለምን ያልከኝ እንደሆነ እነሱም እዛው ትምህርት ቤት ውስጥ የሚያዩት ፊደሉም የሚቆጠረው በአማርኛ ስለነበረ ነው። ያ ነው ተጽዕኖ ብዬ የምለው። አካባቢ ግን እንደዚህ ሁሉም እንትን ቢሆን ኖሮ ትለምዳለህ። ይሄ ነው እኔ ግን የማየው።
አዎ እኔ ከዛ በተቃራኒ እያየው ስለሆነ ነው ኃይሌ። ምክንያቱም ለምንድን ነው ልጆች ጋር መጣ ይሄ ነገር ልጆች ጋር ሲመጣ
ልጆች ኦሮምኛ አማርኛ ለምን አልተማሩም?
ያው የሀገራቸው ቋንቋ፣ ባህላቸው፣ ትውፊታቸው፣ ወጋቸውን በአግባቡ ጠንቅቀው ሳያውቁ ኢኮኖሚ ስላለ ብቻ ወደ ዓለም አቀፉ ማህበረሰብ የመሳብ
እሱን ማስተምራቸዋለሁ ለመሰለክ ባህላቸውን ትውፊታቸውን የምትለውን ነገር በደንብ ይማራሉ። አማርኛም ይችላሉ። አዎ አማርኛም ይችላሉ። ግን እኔ የምልህ ቋንቋ is big thing። ለእኔ አሁን ቋንቋ big thing የምንል ከሆነ በጣም ከባድ ነው።
ከማህበረሰብ ጋር የምትግባባበት እነዚህ ልጆች የሚቸገሩ ከሆነ ነገ ከወንድም እህቶቻቸው ጋር
የምትግባባበት ነው። በቃ that's all። በፍጹም ሊቸገሩ አይችሉም ብዬ ነው የማስበው። እኔ ልንገርህ አይደለ እኔ የሚችሉልኝ ከሆነ ይሄ አሁን ቅድም ስናወራ እንደነበረው እየለመንን የምናመጣውን ስንዴ እውቀት ይዘው እዚህ ሀገር እንትን የሚሉ ከሆነ እሱ ነው that's fantastic ብዬ የምለው። Otherwise ግን እኔ ዝም ብዬ እኔ አልጫናቸውም። Of course ሁሉም እኮ ምኞቱ እንትን ማለት ነው አይደለ? ድሮ ድሮ እኔ ልንገርክና ግሪክ በሰለጠነች ጊዜ ዓለም በሙሉ ወደ ግሪክ ለማወቅ ነበረ። ሮም ደግሞ warrior ሆነው Roman ሲወጡ ወደ ሮም ነበር የሄደው። ከዛ እንግሊዞች ያንን ሁሉ ግዛት ሲያስፋፉ ሰው እንግሊዘኛ ለማወቅ ነው። ለምንድን ነው ሰው እንግሊዘኛ ለማወቅ የሚሄደው ያልከኝ እንደሆነ እኔ እናንተ እዚህ ቁጭ ብለን እዚህ ጋር የተደቀነብን ካሜራ አለ። እንግሊዘኛ ካላወቅ ይህንን ካሜራ አትፈታው። ምክንያቱም የፈለሰፉት ሌላ አካላቶች ናቸው። ጃፓንኛ ወይ ቻይንኛ ካላወቅ አሁን እንደውም divert እያደረገ ነው ታውቃለህ፣ ወደ ቻይና እየሄደ ነው። ቻይንያ ነው። አሁን ኢትዮጵያኖችም ብዙ ኢትዮጵያኖች ቻይንኛ እያስተማሩ ነው።
እሱ ያግባባናል፣ እሱ ያግባባናል።
አሁንም ይሄንን ነው መሆን ያለበት።
ግን ይሄኛውን ጥለን ይሄኛውን ሁለተኛና ሶስተኛ አድርገን ሳይሆን በራሳችን በቅተን ምን ይሆናል የራሳችን ዓለም አቀፍ ደረጃ ባለው መልኩ ብናሳድግ።
እንትን አለን ወይ ነው። አሁን ለመሰለህ የእኛን ቋንቋ ትልቅ ለማድረግ
ቅድም ከኢኮኖሚው ጋር ስታነሳው ስታነጻጽረው ነበር።
of course
እኛ መለመን የለብንም፣ እኛ ከዚህ በኋላ ራሳችንን ችለን በራሳችን መንገድ አድገን ከፍ ያለ ደረጃ መድረስ አለብን ብለን የምናስብ ከሆነ ኢኮኖሚው ከዚህኛው ጋር ጎን ለጎን አብሮ መሄድ መቻል አለበት አይደል?
አንድ ነገር በእናትህ እወቀኝ። አሁን ለምሳሌ አማርኛ አለ አይደለ? እኔ ልጆችን okay አማርኛ አያውቁም ማለት በደንብ ነው የሚያውቁት። ይህንን እንድትገነዘብልኝ እፈልጋለሁ። ግን እነዚህ ልጆች የትኛውን ኮምፒውተር፣ የትኛውን የመጽሐፍ research ወይ ባዮሎጂ፣ ፊዚክስ፣ ኬሚስትሪ በአማርኛ search አድርጎ ኢትዮጵያ የፈጠረው በአማርኛ የት አለ ወይ? ካለ ንገረኝ። እኛ በ mathematics ኡም በለው
እናሳድገው እያልኩ እኮ ነው ኃይሌ። እናምጣው፣ በሱ ደረጃ እናምጣው።
የምታሳድገው ቋንቋውን አይደለም የምታሳድገው ኢኮኖሚውን ነው። ኢኮኖሚውን የምታሳድገው በምን እንደሆነ ታውቃለህ? ፈጠራውን ነው። እንፍጠር። ካልፈጠርን አይመጣም። አሁን ለምን መሰለህ እኔ ኃይሌ ብናገር okay እውነት ነው በቃ አሁን እናንተም እንደ ሚዲያ ምንድን እንደምትል ታውቃለህ። ባህሉን ትውፊቱን በቋንቋው ተናግሮ ምናምን የሚለው በቃ ተለመደና እሱ ላይ ብቻ እንላለን። አሁን እኔ ግን ስናገር በጣም ጥላቻ ነው። ይህንን የሚሰማ ሰው በጣም ምናልባት ይህንን በሰማ በማግስቱ ዱላ ይዞ ሊነሳ ይችላል። ምክንያቱም ጠዋት ማታ የነገርነው ህብረተሰቡ ይሄ ነው፣ ይሄ ነው እየነገርን ያለ ነው። እኔ በአማርኛ ለምሳሌ ያህል ከግዕዝ ወደ አማርኛ መጣና አማርኛ ሀገሪቷ ቋንቋ ሆነ። ለምንድን ነው ያልከኝ እንደሆነ መጽሐፍት ቤት ስትገባ ምናልባት የተጻፉ አንዳንድ ታሪክ ነክ ነገሮች ምናምን በአማርኛ በብዛት ልታገኝ ትችላለህ። በሌላ ደግሞ የኢትዮጵያ ቋንቋ ገና አልወጣም። አሁን እንግዲህ ይወጣል። እስከዛ ጊዜ ግን ብዙ ትውልድ በጣም suffer ያደርጋል። Instead of that እኔ የሚቻል ከሆነ quickly ከድህነት እንውጣ የምትለኝ ከሆነ ኮፒ እናድርግ። ኮፒ ስናደርግ ግን የእኛም ፈጥረን ከኛ ተነስተን የሚለው ነገር በጣም ረጅም ጊዜ ሊወስድብን ይችላል። የሌሎች ላይ ተንጠልጥለን እንግሊዘኛውን ወይ ደግሞ ቻይንኛውን ከአንድ ትውልድ በኋላ በጣም outshine አድርገን ልንወጣ እንችላለን የሚል ግምት አለኝ። Otherwise ግን ማረጋገጥልህ አሁንም ብዙ ምሁሮች እየመጡ ብዙ ነገር እኔ ከዚህ በፊት ልንገርክና በአደባባይ የተናገርኩበት ስለ አፍ መፍቻ ቋንቋ ብዙ ጊዜ ይባላል። በአፍ መፍቻ ቋንቋ፣ በአፍ መፍቻ ቋንቋ፣ በአፍ መፍቻ ቋንቋ የሚሆን ስራ ካላገኘ ምንድን ነው ትርጉሙ ንገረኝ። በአፍ መፍቻ ቋንቋ በአማርኛ of course አሁን ቢሮ እኮ ስትገባ እንግሊዘኛ ነው። እኔ እኮ አሁን ራሴም ተቸግሬያለሁ። ለምሳሌ IFRS የሚባል አንድ የሂሳብ እንትን መጣብኝ፣ አላውቀውም፣ የውጪ ነው። መንግስት ግን በሱ ሰርተህ አምጣ አለ። ይሄ እኮ እንግሊዘኛ ነው። Of course IFRS የዓለም አቀፍ እንትን የ financial system ስለሆነ wonderful system ነው ላወቀው። በአማርኛ ግን ካስተማርከኝ እንዴት አድርጌ ነው የማውቀው? ንገረኝ እስቲ። ኮምፒውተር ተጠቀም አልከኝ፣ ኮምፒውተር አምጥቼ እንዴት ልፍታው? እኔ እኮ ሯጭ ነኝ እንጂ ከ12ኛ ክፍል በላይ አልሄድኩም።
መልካም። ብዙ ጊዜ ድምፅ ከማይሰማባቸው ጉዳዮች ውስጥ አንዱ የትዳር ህይወት አይታወቅም። የኃይሌ የትዳር ህይወቱ ብዙ መረጃ የለንም ይላሉ የተለያዩ ሰዎች እና እስቲ እንደው ንገረን።
ያው አይጣሉም፣ አይደባደቡም። እንግዲህ ያው ባለቤቴ አለም ጥላሁን ለረጅም ጊዜ አብረን ያለን አሁን አራት ልጆች አፍርተን ትዳራችን ስልክ እንደው ዝም ብሎ በቃ ሆኖ አይደለም የመጣው፣ ሰርተንበታል። ትዳር ደግሞ ሁሌ ልትሰራበት ይገባል። እሷ የኔን እኔ እሷን ማዳመጥ አለብኝ። በተለይ በተለይ በእኔ ጸባይ በጣም ከምትችለኝ of course በተለይ ሩጫ በነበርኩ ጊዜ እግሬን ሲያመኝ እንትን መስበር ነው፣ ምን ሲለኝ መናደድ ነው። ያንን መቻል ማለት of course እሷ ልትጨበጨብላት ይገባል ባይ ነኝ። እኔም ደግሞ አይጨበጨብልኝም ማለት አይደለም።
ጥሩ ባል ነበርክ?
እሷ ብትጠየቅ አይሻልም? እኔ እንደ ባል ማሟላት ያለብኝ እንግዲህ አደን ነው። ግን እኛ ከዛ ወጥተን አሁን እኔን ብትልኝ ስለ family አሁን ስለ ልጆች ብታወራኝ እኔ ስለ ብዙ ልጆች ነው የማወራክ። እኔ አሁን family ህይወት የሚያሳስበኝ ነገር ሌላ ሌላ ነገር አለ። ስለ አለኝ አብረውኝ ስለሚሰሩ ሰራተኞች ነው ጠዋት ማታ የማስበው።
ስለ ቢዝነስ ዛሬ ደሞዛቸው የሚቀጥለው ወር የሚቀጥለው አመት ምን ይመስላል፣ እንዴት ነው ቢዝነሱ ካልሆነ እነዚህ ሰራተኞች ግዴታ ኃላፊነት አለ። በተንኩ ብትል አንድ ሰራተኛ በጣም ትልቅ ሞት ነው። ያ እንዳይሆን ብዙ ነገር ትጥራለህ። ስለዚህ እነዛም የ part of family ዎች የ part of ልጆቼ ናቸው። እና ስለዚህ በአጠቃላይ ብቻ ይሄንን ስለ አሁን ድርጅትም ስናቋቁም እኔና ባለቤቴ ነን ያቋቋምነው። እንደውም እዚህ ድርጅቱ እዚህ ቢሮ ውስጥ ከእኔ በላይ እሷ በጣም ጎበዝ ነች። ጥንቃቄ በተሞላበት ነው የምትሰራ። እኔ እንደው ለስሙ ከላይ ልሁን እንጂ እሷ ነች ስራውን የምትሰራው።
ስለዚህ በትዳር ህይወት ደስተኛ ነህ?
በጣም በጣም፣ ይህ ምንም ጥያቄ የለውም። እሷም ደግሞ ከኔ የበለጠ በጥሩ ሁኔታ ተቆንጥጣ ያደገች ስለሆነ፣ እንግዲህ ተቆንጥጣ ነው የሚባለው አይደለ? በዚህ የተነሳ እኛ ትዳራችን ጥሩ ትዳር ነው። ከምንም በላይ ግን የምንመራው ሰው ተምሳሌት፣ አንዳንዶቹ እንደውም ተምሳሌት ያደርጉናል። ምክንያቱም ቀላል አይደለም። 24ኛ ዓመታችን almost ደረሰ ከተጋባን፣ 23 አለ።
እንኳን ደስ አለህ። በቀጣይ እንደው ለመውጫ ያህል እንግዲህ ንግድ ውስጥ ቢዝነስ ውስጥ እስካለ ድረስ አንድ ቦታ አትቆምም። ቀጣይ ሌሎች ስራዎች የመስራት ህልም ይኖርሃል፣ እቅድ ይኖርሃል። ልክ አሁን እንዳነሳኸው በልጆች ልክ ነው የምታያቸው ሰራተኞችን እና ሌሎችም ኢትዮጵያውያን ስራ አጦች ወደ ስራ በማስገባት ሂደት የእናንተ የባለ ሀብቶች ሚና ቀላል አይደለም። እንደ ክልል በኦሮሚያ፣ እንደ ሀገር በመላው ሀገሪቱ በቀጣይ በማህበራዊ አገልግሎት ሊሆን ይችላል፣ በኢንቨስትመንት እንደው በአጭሩ ልትሰራ ያሰብካቸው ነገሮች ካሉ።
በጣም በርካታ ነገሮች አሉ። ግን አንዳንድ ተስፋ የሚያስቆርጡን ነገሮችም ደግሞ በዛ ብዙ ተግዳሮቶች አሉ። ከተግዳሮቶቹ አንዱ ምንድን ነው መሰለህ? As soon as possible ይሄ የስራ ባህላችን መቀየር መቻል አለበት። ትልቅ ዋጋ እያስከፈለን ያለ እሱ ነው። የስራ ባህል ስልክ ምናልባት ሰዎች በብዙ ያልተገነዘቡት ነገር ሊሆን ይችላል። ብዙ ኢንዱስትሪዎች አሁን እዚህ ኢትዮጵያ ውስጥ እየተከፈቱ ነው፣ አይተህ እንደሆነ። እኔ እንትኑን አጋጣሚውን እያገኘው ብዙ ከከፈቱ ሰዎች ጋር እንገናኛለን። አንዱ ትልቁ ተግዳሮቶች ወይም ደግሞ ትልቁ ብሽት እንትን ችግር ብለው የሚያነሱት ነገር ከሰራተኞች ጋር ያለው ነገራቸው productive መሆን አልቻልንም። Productive ማለት ምንድን ነው? ኢትዮጵያ ውስጥ ልክ ነው ርካሽ የሰው ጉልበት ወይም ደግሞ cheap labor አለ ነው የሚባለው። ግን productive ካልሆነ ያ cheap labor በቃ cheap አይደለም ወይም ደግሞ አያዋጣም። ቻይና ሀገር ወይም ደግሞ ፓኪስታን ወይ ደግሞ ከእንትን የመጡ ሰዎች እዛ ሀገር 10 ሸሚዝ አንድ ሰው ይሰፋላቸው እንደሆነ እዚህ 11 ሸሚዝ እንዲሰፋ ብለው ነው የመጡት። ወይ ደግሞ የሚያወጡት ወጪ ወጫቸው ለ11 ሸሚዝ equivalent እንዲሆን ካልሆነ ትርፋማ ስላልሆነ ተመልሰው እዛው 10 ሸሚዝ የሚሰፋ ጋር ነው የሚሄዱት። ስለዚህ ኢትዮጵያ ውስጥ ያለብን ችግር እነዚህ ነገሮች productive አይደለንም። አሁን እኔ እንደ ኦሮሚያ በለው ለምሳሌ ለኦሮሚያ ሰፊ መሬት ያለበት ክልል ነው። እዛ ላይ አሁን recently ካቀድኩት እቅድ አንዱ እርሻ ላይ መሰማራት ነው። እርሻ እንትን ለማለት ለመሳተፍ እንትን እያልኩ ነው። ግን ያ ነገር በቃ ሳስበው እንዴት ነው የት ድረስ ያስኬደኛል? ፋብሪካ ለመክፈት processing ለመክፈት የት ድረስ ያስኬደኛል? አሁን እሱ ላይ ነኝ ያለሁት። በቃ እሱ ላይ ነው ሀሳቤ ሁሉ ጠዋት ማታ።
የቢሮክራሲ ተግዳሮት ሊገጥመኝ ይችላል ብለህ የምታስብበት ሁኔታ?
እሱም ልምጣልክ። አንዱም ትልቅ problem የምለው ቢሮክራሲ ነው። እዚህ ሀገር ቢሮክራሲ ተፈታ ይባላል። ቢሮክራሲ ገና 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 ምንም እንጥልጥል ላይ ነው። በስልክ የሚያልቁ ነገሮች ሁሉ in person እየሄድክ ነው። እነሱንም ደግሞ ቀናቶች እየፈጁብን ነው። እነዚህ ባልተፈቱበት ፈጣን እድገት፣ ህዝቦች ወደ እንትን ስራ ማምጣት፣ እድል መፍጠር እንዴት ይቻላል? በየአመቱ ከ half million ያልተናነሰ ተማሪ ወደ እንትኑ እየገባ ነው አይደለ? ትምህርት እየጨረሰ በጣም ከባድ ነገር ነው። ያ ነገር ለመፍጠር በማንም ላይ complain ሳናደርግ እንደ ሀገር መነሳት መቻል አለብን። እኔም አንተም እንደ ሀገር ስልክ ቢሮክራሲውንም as soon as possible እንዴት እናጥፋው ብለን መነሳት መቻል፣ በየቦታው ያሉ ችግሮቻችን እንዴት እንፍታቸው፣ አሁን ቅድም የነገርኩህን የስራ ባህላችንን እንዴት እንቀይረው፣ ካልሰራን እንትን ካላልን ይኸው አሁን እኮ ያለው የኑሮ ውድነት እያየ ነው አይደለ እንዴ? ሰማይ ወጥቷል እኮ።
ደግሞ ሰማይ የወጣው የኑሮ ውድነት ምን እንደሆን ታውቃለህ? እኛው መስራት የምንችላቸው በግብርና አሁን ተሳትፈን ዩኒቨርሲቲ ስለተመረቅኩ ኮሌጅ ስለበጠስኩ እንዴት ግብርና እገባለሁ ብለን ቁጭ አለን። እንዴት ይምጣ? ስለዚህ አሁን እነ ሽንኩርት እነ ጤፍ ምናምን ሰማይ ወጡ፣ ሰማይን ጠቀሱ። እዚህ መቼስ ጤፍ አንደኛ ጤፍ አምራች ነን አይደል? ጤፍ ተወደደብን። የማንም blame ልናደርግ አንችልም። ችግሩ እዚሁ እኛው ጋር ነው ያለው። ችግሩ አንደኛ ቅድም የነገርኩህ ነገሮች ተግዳሮቶች እንዴት እንፍታቸው ነው። መሬቱ ወርቅ የሆነ መሬት አለ የትም ቦታ I don't know፣ እኔ በጣም ጥቂት ቦታዎች ናቸው አይታረሱም ብለን የምናምንባቸው። Resource ኢትዮጵያ ወርቅ ምናምን ማዕድን በጣም በጣም በብዛት አለ። እንዴት እናውጣው፣ እንዴት እንጠቀምበት ብዙ መሆን አለበት። ግን አሁንም የምነግርህ ባለ ሀብት ወይንም ደግሞ እንትኖች እንፍጠር፣ አልፈጠርንም፣ የሉም ባለ ሀብቶች አሉ ብላችሁ እንዳትታል። አሁን እኔ በዚህ ሚዲያ የሚሰማኝ ሰው የትኛው ነው ባለሀብት የምንላቸው? የትኛው ባለሀብት ነው ማለት መጥቶ ይኸው አይካ አዲስ ስንት ቢሊዮን ዞብን አይደል የጠፋው? እዚህ እኮ ባለሀብት ብለን አይደል ከቱርክ አይደል እንዲያመጣ ነው። እስቲ ይሄንን ጉዳይ እኮ የኢትዮጵያ ንግድ ባንክ ማን ነው ልማት ባንክ ይጠየቁና ምንድን ነው case ኡ? አገር እኮ ከሰርን። ይሄንን as soon as possible መፍታት ካልቻልን እንዴት አድርገን ነው ሀገር ልንለውጠው? ነገሩ እየባሰበት እየባሰበት ሊመጣ ይችላል። ይሄንን ደግሞ ሁላችንም ደግሞ ስንቀርብ እኔና እኔም መሰል የሆኑ ሰዎች ሲቀርቡ ሁል ጊዜ ሸፋፍኖ ማለፍ ወይ ደግሞ በቃ ኧረ እኔ ምን አገባኝ፣ በጣም አሪፍ fantastic፣ ኢትዮጵያ በጣም በእንትን እንትን ላይ ነች፣ 11% እድገት አይደለም 22% ደርሷልም ብሎ ነው የሚያልፈው። ወይ ደግሞ እኔ አሁን እዚህ የሚያዳምጠኝ ወይ ሌላ እንትን ኧረ አንተ ይህንን እንዴት ትናገራለህ? እንዴ ሀገሪቷ እንዲህ እየሆነች ጥሩ ይዛ አንተ እንዲህ ትናገራለህ፣ ምን መዓት ታወራለህ ሊል ይችላል። መዓት አይደለም ይሄ። ከእንትናችን እንነሳ እስቲ፣ ከንተነሳን እንለውጣለን ብዬ ነው የማስበው።
ኃይሌ፣ ጊዜህን ሰውተህ እንግዲህ ለቃለ ምልልሳችን ተባባሪ የሆነ ለነበረን የአብሮነት ቆይታ በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
እግዚአብሔር ያክብርልን። Thank you so much። እንግዲህ ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። ከሻለቃ አትሌት ኃይሌ ገብረስላሴ ጋር በነበረን ቆይታ አንዳች ቁም ነገር እንዳገኛችሁ ተስፋ እናደርጋለን። የፕሮግራሙ አዘጋጅ ታምራት ዲንሳ ከመላው ስቱዲዮ ባለሙያዎች ጋር በመሆን በቀጣይ ዝግጅቴ ከሌላ እንግዳ ጋር ጠብቃችኋለሁ። እስከዚያው ቸር እንሰንብት።